እግዚኦ መሐረነ ክርስቶስ። ጉድና ጅራት እያደር ነው የሚባለው እንግዲህ እያየነው ነው፣ እውነት ሆኖ ማለት ነው። ቤተሰብ፣ ፋሲካ የወሎ ልጅ የማታውቋት የላችሁም፣ ታውቋታላችሁ። ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስናስ ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት ጋብዛችኋለሁ። አይረዝምም፣ አጠር አድርጌ ነው፣ ግን በጣም አስፈላጊና ወይም ደግሞ ትምህርት ልናደርግበት የሚገባ ጉዳይ ስለሆነ ነው ወደ እናንተ ይዤ የመጣሁት። ብዙ ጊዜ በሌላ እንትን ላይ ስለምንሰራ ትኩረት አናደርግም እና ፋሲካ የወሎ ልጅ ከ7 ዓመት በኋላ ወደ ሀገሯ ገብታ እንግዲህ ረጅም ጊዜ ጓደኛዋ ባለቤቷ ይሁን ባላውቅም ካገባቸው አንድ ዓመት ቆይታለች። እግዚአብሔር ፈቅዶ ልጅ ሰጥቷት ነበር። ነገር ግን ወልዳ ለመሳም ለመታቀፍ ባትታደልም ያው ወጉን አይተዋለች። እግዚአብሔር ደግሞ ለበጎ ነው ብለን ሁላችንም አዝነን አይተናታልና እንግዲህ ትልቅ ሆስፒታል እንደነበር አይተናል ማለት ነው። ከዚህ ህመሟ ከዚህ ሀዘኗ ሳታገግም በጣም ልብ የሚሰብር ነገር ነው የገጠማት ማለት ነው። እና አሁን እንግዲህ ድጋሜ process ኧን ጀምራ እንደ ቆሰለች ቁስሏ እንኳን ሳይድን ወደ ስደት ለመሄድ ወስናለች። ለምን ወሰነች ግን እነግራችኋለሁ። ዋናው point ኡ ምንድን ነው? እንግዲህ አንድ ዓመት ሙሉ በባሏ ሌላ ሚስት እንዳለው አታውቅም። ልጅም እንዳለው የምታውቀው ታሪክ የላትም። በቤተሰብ በስነ ስርዓት በወግ በማድረጉ የተዳረች ልጅ ናት። Social media ላይ እንግዲህ እናውቃለን፣ የተፖሰተ ነው፣ የተደበቀ ምናምን ነገር የላትም። ሁሉ ነገር ግልጽ ነው። ነገር ግን ለምን ዘገየ ነገሩ? እኔ ጥያቄ የሆነብኝ ነገር አሁን ላይ እንዳጋጣሚ ሆኖ እንግዲህ ይህ ስልክ ተደወለ። ከተደወለ በኋላ እሷ ናት ያነሳችው። ሲም ካርዱ የፋሲካ ነው። ደዋይዋ ደግሞ የባለቤቷ ሚስት ነች። ደሴ ነው ያለችው። ልጅ ወልዶ እዛ ነው ያላት። እንደሚረዳትም ሁላ ነው የነገረቻት። እና ይቺ ግን የምታውቀው ታሪክ የላትም። መኪና አላት፣ ቤት ገዝታለች ምናምን እያለች፣ ማን መኪና አለኝ ቤት አለኝ ብላ የሆነ ሰዓት አውርታለች። ያው እንድታውቋት ብዬ ነው። እና እንግዲህ ምንድን ነው እናቷን መጥተው አርሰዋል። ይሄ ሰው ያወቀው የእሱ ቤተሰብ የእሷ ቤተሰብ የሚያውቁት ነገር ነው ከእሷ ጋር እየኖረ ያለው። እና ልጅቷ ግን ያችኛዋ ይችንን እንዳገባ ፋሲካን እንዳገባ የምታውቀው ታሪክ የላትም። እና እንደ አጋጣሚ ስትደውል ማለት ነው እሷ ናት ያነሳችሁ። ከዛ አንቺ ምን ሆነሽ ምን ሆነሽ ያው እንደሰማችሁት ማለት ነው። ከዛም በኋላ ያለውን ነገር ማለት ነው ነገረቻት እና እጅግ በጣም አዘነች። ብዙ ነገር ተፈጥሯል ከኔ ጋራ እና ያ ምናልባት ምንም ነገር ካላደረጋችሁ የአንቺ ህይወት መቅረት ይችላል እያለቻት ነበር ያለው። እችኛዋ ብዙ መስዋዕት ከፍላበታለች። እንግዲህ ሀብቷ ንብረቷ ከስደት ስትመጣ ብዙ ነገር አለ። ባለቤቴ ብላ እንግዲህ አምናው በስነ ስርዓት ያገባትን ሰው እንግዲህ ማንኛውም ሰው ምንም ነገር ከሌለበት ከኋላው በነፃነት ማንም ሰው እያወቀው ያገባችኋል። እንግዲህ ከዚህ በላይ ልታምኑት የምትችሉት ነገር የለም አይደል እንዴ? የሆነ ነገር ካለ ግን ሊፈራ ይችላል፣ እምቢ ሊል ይችላል፣ ቤተሰብ ላይ ይተዋወቅ ይችላል፣ እንደዚህ አይነት ነገር። ይሄ ግን ምንም አይነት ነገር ያሰማው ነገር የለም። ለምንድን ነው በኋላ ላይ ይሰማብኛል፣ ይታወቅብኛል ብሎ ለምን አይታሰብም? ለምን የሰው ህይወት ይበላሻል? እነዚህ ልጆች አሁን እንግዲህ ከኛም ሌላ እኮ ሌላ ህይወት እንደነበረው ነበር የሰማሁትኝ አለችችኝ። እንግዲህ ሁለተኛዋ ሚስት ማለት ነው። እቺ እንግዲህ ፋሲካ ሶስተኛ ናት ማለት ነው። ሌላም እንዳለ የሚታወቅ ነገር የለም። ለምን አሁን ብዙዎቻችሁ comment ሰጥታችኋት ምን ችግር አለው ልጅ የሚል ነገር፣ ልጅ ምንም ችግር የለውም። ነገር ግን ለምን አልተነገራትም? አውቃ እኮ ተስማምታበት ከሆነ ማንም ሰው ያደርገዋል። ልጅ ጸጋ ነው፣ የእግዚአብሔር ስጦታ ነው፣ በስተት የሚፈጠር ነገር ነው። ሰው ሆኖ የማይሳሳት የለም። በዛ ላይ ደግሞ በተለይ ባለቤቶቻችሁን ትታችሁ ኢትዮጵያ እነሱ እናንተ ሩቅ ተራርቃችሁ ያላችሁ ነገር ስጋ ሊፈትናቸው ይችላል እንበልና ግን ምን አለ ግልጹ ቢነገራቸው። ለምንድን እንደዚህ የሰው ህይወት የሚበላሸው? በስደት እኮ ቀላል አይደለም የምናሳልፋቸው ስቃዮች። እኔ አሁን በጣም ትኩረት ልታደርጉ የሚገባ ባል አግብታችሁ ባለቤቶቻችሁ ኢትዮጵያ ያሉ እናንተ ስደት ላይ ያላችሁ እህቶቼ ጥንቃቄ ልታደርጉ ይገባል። አዎ ተወርቶ እንደዚህ እየመጡ እያለቀሱ የሚነግሯችሁ እኛ እንድንማርበት ነው። ሌላው ደግሞ ጓደኛም ካላችሁ በፍቅረኛ ደረጃነት ያላችሁ ልጆች ሄዳችሁ ወደ እንትን ከመግባታችሁ በፊት በደንብ እንደገና እንደ አንድ ዓመት ያክል እንኳን ወይ መቆየት አለባችሁ ብዬ ነው የማስበው። ምክንያቱም የእናንተ ህይወት ከተሰበረ ተሰበረ፣ እነሱ ግን ህይወታቸውን እየኖሩ ነው ያሉት። አሁን ይቺ እህታችን እንግዲህ በዛ ልጇን በማጣቷ በዶክተሮች ስህተት ምክንያት ልጇን አጣች። 9 ወር ሙሉ በጣም ተሰቃይታለች፣ እያመማት ነበረ። እንዲያውም ስትናገር ነበር፣ ምክንያቱም ስደት ላይ ቆይቼ ያለውና ያ ስራ ከባድ ስራ ስለነበረ እርግዝና ላይ በጣም ከብዶኛል እያለች ነበር። እንግዲህ በዶክተሮቹ እንደዛ በማድረጋቸው ልጇን አታለች። ልጅ ያክል ቀላል አይደለም።
ያ ሁላ ቁስል እያለባት እንደገና ደግሞ እንደዛ አይነት ነገር ስትሰማ አስቡት። ቤቷ ለቃ እንግዲህ ሌላ ጓደኛዋ ቤት ነው ያለችው። ሀብት ንብረት አለሽ ለምንድን ነው የምትሰደጁ የሚል comment አለ እና እሷ ደግሞ የመለሰችው ምላሽ ምንድን ነው? ያለው እሱ ላሊበላ ነው። በዚህ ሰዓት ምንም ማድረግ አልችልም እዛ ነው ያለችው ማለት ነው። እና ግን እኔ በጣም የገረመኝ ነገር ምንድን ነው፣ ከእሷ ከልጅቷ ጋር ለመገናኘት እንትን ብለዋል ማለት ነው። የት እንዳለች ምናምን ተቀጣጥረዋል። ግን በጣም ያሳዝናል፣ በጣም ያሳፍራል። በጣም አንድ አመት ሙሉ አብራው እያለች አንድም ቀን ለትንሽ ተሳስቶ እንኳን አልነገራትም። ስልክም እንዳጋጣሚ ሆኖ ስትደውል ነው እንግዲህ ያነሳችውና እየተገናኙት ማለት ነው። ግን እኔ ለምን አሁን ላይ ሆነ ይህ ነገር ሲከሰት እንዴት ሆነ ብቻ አላቅም፣ ጥያቄ ነው የፈጠረብኝ ማለት ነው። እና ያችኛዋም የምታውቀው ታሪክ የለም እንግዲህ እኔ እንደዚህ አይነት ሰው ነው ብዬ አስቤም አላውቅም ነበር እያለች ነበር ያችኛዋ። ግን ከዚች ጋራ ካልተጋቡ ከዛች ጋራ ምናልባት ነገሩ ሊስተካከል ይችላል። ግን የሚሆን አይመስለኝም። ይችኛዋ process ኧን ጀምራ COC ምናምን ጨርሳ ወደ ዱባይ ለመምጣት ወስናለች ማለት ነው። እኔ ግን ዱባይ ያው መታ ምንድን ነው የ6 ወር ቪዛ ሰርቼ ከዛም በኋላ ውጭ ላይ በራሴ ንግዶችን እየነገድኩ ለመኖር ነው የምፈልገው። ከዚህ ካለሁበት ጭንቀት ውስጥ ልውጣ፣ በጣም ከብዶኛል ብላለች። እዛ ኢትዮጵያ ላይ መስራት አልቻለች። ምክንያቱም የሆነ ነገር ገና ስታስቡ፣ የሆነ ነገር ስትከራዩ፣ የምትሰሩበትን ነገር ስታስቡ ገና ግብር ነው የምትጠየቁት። ያ ነገር ያዋጣችሁ አያዋጣችሁ ሳታውቁ ደግሞ ግብር ለመክፈል በጣም ይከብዳል። በጣም ማለት ነው። ግብሩ ደግሞ እንደዚህ ቀላል እንዳይመስላችሁ። ስለዚህ ያለው ነገር ከባድ ስለሆነ ስደትን መርጣለች ማለት ነው እህታችን። እኔ ግን አሁንም ቢሆን ስደትን ባትመርጥ ነው የምለው። ምክንያቱም አሁን ላይ ሄዳ መስራት አትችልም። እዛ ላይ stitch ተደርጋለች። ሰውነቷ ብዙ ነገር ቁስል አለው። ገና 80 ቀን ራሱ አልሞላትም እንግዲህ ከወለደች ማለት ነው። ስለዚህ እናቷ አብራት ቆይታ ነበር ሄደች እና መላው ቤተሰብ አሁን በዚህ ጉዳይ ተበጥብጧል ነው ያለችው። እንደው ወንዶች ምን አይነት ፍጥረቶች፣ ምን አይነት ሰዎች ናችሁ ግን? ማለት በአጠቃላይ ሁሉንም ባይሆንም ግን ከአሁን በፊት አይታችኋል። አንዲት እህታችንም ባለፈው ገብታ 21 ዓመት ፍቅረኛዋ ነው። በትዳር ከኖሩ ደግሞ 8 ዓመት ነው። የ14 ዓመት ልፋቷን ሙልጭ አድርጎ በልቶባታል። 21 ግራም ወርቋንም ላጥ አድርጎ በልቶ።